አብዛኛው የኮምፒውተር ተጠቃሚ ኮምፒውተሩን ለመገልገል ከ keyboard ኡ ይልቅ mouse ኡን ይጠቀማል። ይህ ደግሞ keyboard ኡ ላይ ያሉ መገልገያዎችን አጠቃቀም ካለመረዳት የመጣ ሊሆን ይችላል። ከ F1 እስከ F12 ያሉት ቁልፎች ግን ሁሉም የየራሳቸው ድርሻና አገልግሎት አላቸው። እስኪ ለመቃኘት እንሞክር። F1፣ ይህን አቋራጭ መንገድ መጠቀሚያ ቁልፍ እርዳታ ሲፈልጉ መጠቀም ይችላሉ። F1ን ቢጫኑ help የሚለው አማራጭ ይመጣል። Google Chrome ከሆኑም Chrome Help Center ን ያገኛሉ። ከዚያም የፈለጉትን በመጻፍ መጠየቅ ይችላሉ። F2፣ ይህ ቁልፍ ደግሞ ተጽፎ አሊያም ከኢንተርኔት በማውረድ ኮምፒውተሩ ላይ ያስቀመጡትን መረጃ ወይንም ፋይል ስም ለመቀየርና ለማስተካከል ወይንም edit ለማድረግ የሚጠቀሙበት መንገድ ነው። ምናልባት የጻፉትን ነገር ስሙን ማስተካከልና መቀየር ከፈለጉ ያንኑ ፋይል በመምረጥ F2 ን በመጫን ማስተካከል ይችላሉ። F3 ደግሞ Window Explorer ወይም ኢንተርኔት ላይ ፋይልና መረጃዎች ለመፈለግ ይጠቅማል። Address bar ኡ ላይ በመጻፍ አንድን መረጃ መፈለጊያ ወይንም search ማድረጊያ ነው። Microsoft Word እየተጠቀሙ ከሆነ ደግሞ Shift plus F3 ን በመጠቀም፣ እንግሊዝኛ እየተጠቀሙ ከሆነ የመረጡትን ጽሑፍ በካፒታል ማስቀመጥ ያስችሎታል። F4 ከተጠቀሙ ደግሞ ከፍተውት የነበረውን Word መዝጋት ይችላሉ። ለዚህም Alt plus F4ን መጫን ነው። ይህ ቁልፍ በፍጥነት ለመዝጋት ስለሚያግዝ ከፍተውት የነበረውንና ሌሎች እንዲያዩት የማይፈልጉትን የ Word ፋይል በቶሎ ለመዝጋት ያስችሎታል። F5፣ ኮምፒውተር በተለይ ኢንተርኔት ተጠቃሚዎች ይህን ቁልፍ በሚገባ ያውቁታል። ይህን ቁልፍ በመጫን ኮምፒውተሩን refresh ለማድረግ ያግዛል። ከዚህም ባለፈ ኢንተርኔት እየተጠቀሙ CTRL plus F5ን ከተጫኑ የከፈቱትን አንድ tab ብቻ refresh ለማድረግ ያግዛል። F6 በመጠቀም Microsoft Office ላይ ከ desktop ኡ ወደ ሌሎች ፋይሎች ይወስዳል። ኢንተርኔት በሚጠቀሙበት ኮምፒውተር ላይ ደግሞ F6ን በመጫን ወደ address bar ኡ መድረስ ይችላሉ። F7 ብዙ አገልግሎት የለውም። F8 ደግሞ ምናልባት ኮምፒውተሩን እያበሩ ከሆነ ስራ እስኪጀምር የሚወስደውን ጊዜ ለመቀነስ F8 ሲጫኑ በኮምፒውተሩ start menu እንዲገቡ ያስችሎታል። F9፣ ይህ ቁልፍ ደግሞ የኮምፒውተር programmer ለሆኑት የሚጠቅም ነው። እነዚህ ባለሙያዎች CTRL plus F9 በመጠቀም ፕሮግራሙን በአንድ መሰብሰብና የሚጠቀሙበትን ኮድ ማስጀመር ይችላሉ። F10፣ Microsoft Office የሚጠቀሙ ከሆነ F10 በመጫን የ Word ኡ መግቢያ ወይንም menu bar ላይ የፈለጉትን ለመምረጥና ለመገልገል ያስችሎታል። ከዚህም ባለፈ Shift plus F10 በመጫን ፋይሉን ኮፒ ለማድረግና ለመገልበጥ እንዲሁም ለማስተካከል፣ ለማጥፋት የሚጠቀሙበትን ወይንም ሌሎች አማራጮችን ለማግኘት ያስችሎታል። ይህም mouse ኡን በቀኝ በኩል click ሲያደርጉት የሚመጡትን አማራጭ Shift plus F10 በመጠቀም ማግኘት ይችላሉ ማለት ነው። CTRL plus F10ን በመጫን ደግሞ የሚሰሩበትን Word ማሳነስ ወይንም minimize በማድረግ በኮምፒውተሩ screen ሌሎች ስራዎችን የመስራት አማራጭ ያስገኝሎታል። F11 ቁልፍ ኢንተርኔት እየተጠቀሙ ከተጫኑት የኮምፒውተሩ ሙሉ screen እንዲያዩ ያስችሎታል። F12 ደግሞ Microsoft Word ላይ ሆነው F12 ሲጫኑ እየጻፉት ያለውን ፋይል ማስቀመጫ መንገድ save as አማራጭ ያመጣሎታል ማለት ነው። እርስዎም ከፈለጉ ባለበት አሊያም በሌላ አማራጭ ተጠቅመው ማስቀመጥ ይችላሉ። ምናልባት የጻፉትን document print ማድረግ ከፈለጉ ደግሞ CTRL plus Shift plus F12ን መጠቀም ይችላሉ። ያን ጊዜም የመጣውን አማራጭ ተጠቅመው print ለማድረግ ማዘዝ ያስችሎታል። ይህን print የማድረግ አማራጭ በ Microsoft Office ላይ ሲሆኑ CTRL plus P በመጫን ማግኘት ይችላሉ።